ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የረቡዕ ጥር 12 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የቀድሞ የህወሓት ስራ አስፈጻሚ የነበሩት ዶክተር አዲስ ዓለም ባሌማ በዛሬው ዕለት ፍርድ ቤት መቅረባቸው ተሰምቷል። በዛሬው ፍርድ ቤት ውሎ መርማሪ ፖሊስ ያቀረባቸውን ጉዳዮች በተመለከተ ያሰናዳነው መረጃ አለን፣ ነግራችኋለን። የትግራይ ቴሌቪዥን የአማርኛ ክፍል ባልደረባ የነበረ ጋዜጠኛ መገደሉም እየተነገረ ይገኛል። ይኸው ተገደለ የተባለው ጋዜጠኛ ማን እንደሆነ መረጃውን አካተናል። ዛሬ ከጠዋት 1 ሰዓት ተኩል ጀምሮ ከአዲስ አበባ ወደ ደሴ የሚወስደው መንገድ ተዘግቶ እንደነበርም ተነግሯል። በዚሁ መንገድ የተቃውሞ ሰልፍ እንደነበርም ሰምተናል። ለመንገዱ መዘጋትና ለተቃውሞ ምክንያት የሆነውን ጉዳይ ተመልክተነዋል። በሌላ በኩል ኢትዮጵያ ለስድስት ጎረቤት ሀገራት 800 ሚሊዮን ብር የሚያወጣ ችግኝ ልታቀርብ ነው ተብሏል። ይህ በጠቅላይ ሚኒስትር አብይ አህመድ ጠንሳሽነት እየተዘጋጀ ያለው ችግኝ ምን ታሳቢ ያደረገው እንደሆነና ለየትኞቹ ጎረቤት ሀገራት የሚደርስ እንደሆነም የምንነግራችኋለን። ከውጪ ላለፉት 2 ወራት ከአደባባይ ተሰውሯል ሲባል የሰነበተው የአሊባባ ግሩፕ መስራቹ ጃክ ማ አለሁ ብሏል። ጃክ ማ የት እንደታየ የያዝነውን መረጃ እናጋራችኋለን። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን 46ኛው ፕሬዝዳንት በመሆን ዛሬ ቃለ መሐላ ይፈጽማሉ ተብሎ እየተጠበቀ ይገኛል። የዚህን ስነ ስርዓት የሚጠበቁ ዋና ዋና ሁነቶች ይዘናል። ከተጨማሪ ዜና ጋር እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በሾፌር ግድያ ምክንያት በተነሳ ተቃውሞ ከአዲስ አበባ ወደ ደሴ የሚወስደው መንገድ ተዘግቷል ተባለ። በአማራ ክልል ኦሮሚያ ልዩ ዞን ጨፋ ሮቢ አካባቢ ኬላ ጥሰሃል በሚል ምክንያት የሚኒባስ ሾፌር ተገደለ መባሉን ተከትሎ ከአዲስ አበባ ወደ ደሴ የሚወስደው ዋና መንገድ ደብረ ሲና ከተማ ላይ መዘጋቱን አል ዐይን ሚዲያ የዓይን እማኞች ነግረውኛል ብሎ ዘግቧል። በጨፋ ሮቢ ተገደለ የተባለው ወጣት የአካባቢ ነዋሪ በመሆኑ የአካባቢ ወጣቶች ፍትህ እንፈልጋለን በሚል ድምፅ ማሰማታቸውንና መንገድ መዝጋታቸውን የተነገረው። በዚህም መንገዱ ከዛሬ ጠዋት 1 ሰዓት ተኩል ጀምሮ ዝግ ነው የተባለ ሲሆን በመንገዱ ከታችም ሆነ ከላይ አቅጣጫ የሚመጡ ተሽከርካሪዎች ቆመው ነበር ተብሏል። ሆኖም የዜና ድረገጹ የጠየኳቸው ያላቸው የጣርማ በር ወረዳ የፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ሸዋታጠቅ ኃይለስላሴ እንደተናገሩት ቀድሞ መንገዱ ተዘግቶ እንደነበር አረጋግጠው ሆኖም ሰልፍ ወጥተው ከነበሩት የከተማው ሾፌሮች ጋር በመነጋገር እንቅስቃሴ መቀጠሉን አመልክተዋል። ዋና ኢንስፔክተሩ ጨምረውም ሾፌሩ የሞተው በትራፊክ አደጋ ነው ቢባልም ወጣቶቹ በጥይት ነው የሚል ጥርጣሬ እንዳላቸውና ምክንያቱ በትክክል እንዲጣራ ድምፅ አሰምተዋል ብለዋል። በልዩ ዞኑ ተደጋጋሚ ግድያ ስለሚያጋጥም ችግሩን ለዞንና ለክልል ሪፖርት ማድረጋቸውንና ጉዳዩ እንዲጣራ እንደሚደረግ ኢንስፔክተሩ ጨምረው ተናግረዋል። ነገር ግን አል ዐይን ሚዲያ አሁንም ያናገራቸው የአካባቢው የዓይን እማኞች መንገዱ እስካሁን ዝግ መሆኑንና የተሽከርካሪ እንቅስቃሴ መቆሙን እንደነገሩትም በዘገባው ጠቁሟል። የትግራይ ቴሌቪዥን ጋዜጠኛ ዳዊት ከበደ በጸጥታ ኃይሎች መገደሉ ተጠቆመ። የትግራይ ቴሌቪዥን ባልደረባ የነበረው ጋዜጠኛ ዳዊት ከበደ አርአያ ትላንት ማታ በጸጥታ ኃይሎች መገደሉን ምንጮች እየጠቆሙ ይገኛሉ። ጋዜጠኛው በመቀሌ እስር ላይ የነበረ ሲሆን ከ3 ቀናት በፊት ባሳለፍነው ሰኞ መፈታቱን የተነገረው። ከጋዜጠኛው በተጨማሪ በስፍራው የነበረ ጓደኛውም መገደሉ ተሰምቷል። ጋዜጠኛ ዳዊት ከበደ በትግራይ ቴሌቪዥን የአማርኛ ክፍል ባልደረባነት ያገለገለ ነው። ኢትዮጵያ 1 ቢሊዮን ችግኞችን ለስድስት ጎረቤት ሀገራት ለማቅረብ ማቀዷ ተሰማ። ኢትዮጵያ ለስድስቱ ጎረቤት ሀገራት ልታቀርብ ያቀደችው ችግኝ 800 ሚሊዮን ብር ዋጋ እንደሚኖረው የሚገመት ነው። በዚህ የአየር ንብረት ለውጥን ለመከላከል በሚል በጠቅላይ ሚኒስትር አብይ አህመድ አነሳሽነት የሚቀርበው ችግኝ የሚደርሳቸው ጎረቤት ሀገራት ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ጅቡቲና ኤርትራ መሆናቸውን ሪፖርተር አስነብበዋል። ይኸው የችግኝ የማቅረብ ተነሳሽነት በምስራቅ አፍሪካ ቀጠና ጠንካራ ትብብርና ግንኙነት እንዲኖር ማገዝን ታሳቢ ማድረጉንም የኢፌዴሪ የአካባቢ የደንና የአየር ንብረት ለውጥ ኮሚሽን አጥኚ ዶክተር አደፍርስ ወርቁ ተናግረዋል። ኢትዮጵያ ለሀገራቱ ችግኙን የምታቀርበው በቀጣዩ የክረምት ወቅት ነው ተብሏል። በዚህ የዝናብ ወቅት በአጠቃላይ በአገሪቱና በጎረቤት ሀገራት አጠቃላይ 6 ቢሊዮን ችግኝ የመትከል እቅድ መኖሩም ተሰምቷል። መንግስት እንዳወጣው መረጃ ከሆነ በኢትዮጵያ ባለፈው ዓመት 4.1 ቢሊዮን ችግኞች ተተክለዋል። ይህም ለመትከል ከታቀደው 83% ያሳካ መሆኑም ተነግሮለታል።
ፍርድ ቤት የቀድሞ የህወሓት ስራ አስፈጻሚ የነበሩት ዶክተር አዲስ ዓለም ባሌማ ላይ ተጨማሪ ምርመራ ቀናት ፈቀደ። በዛሬው ችሎት መርማሪ ፖሊስ ዶክተር አዲስ ዓለም ባሌማ የተሰጣቸውን ኃላፊነት ወደ ጎን በመተው መረጃዎችን ለህወሓት ከፍተኛ አመራሮች በማቀበልና የሀገር ክህደት ወንጀል ፈጽሟል የሚሉ ተጨማሪ የምርመራ ስራዎችን ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ማቅረቡን የተሰማው። ተጠርጣሪው ከዚህ በተጨማሪም የፌዴሬሽን ምክር ቤት ሊወያይባቸው የያዛቸውን አጀንዳዎች ቀድሞ በማውጣት ለትግራይ ክልል አሳልፎ በመስጠትና ለግብረ መልስ እንዲዘጋጁበት በማድረግ ወንጀል ተጠርጥረዋል ተብሏል። ፖሊስ በትግራይ ክልል ከተፈጠረው ችግር አኳያ የምርመራ ስራው ተጨማሪ ማስረጃዎችንም ማሰባሰብ የሚጠይቅ በመሆኑ ፍርድ ቤቱ ተጨማሪ የምርመራ ቀናት ይፍቀድልኝ ሲል ያመለከተ ሲሆን፣ የተጠርጣሪ ጠበቆች በበኩላቸው መርማሪ ፖሊስ ዛሬ ለችሎት ያቀረባቸውና ከወንኳቸው ያላቸው የምርመራ ስራዎች ከዚህ በፊት በተደጋጋሚ ሲቀርቡ የነበሩ ናቸው፣ ተጨማሪ አዲስ የተሰራ ነገር የለም፣ በተሰጠው ጊዜም በአግባቡ እየተጠቀመ አይደለም ማለታቸው ተሰምቷል። የፌዴሬሽን ምክር ቤት አጀንዳዎችን አሳልፈው ሰጥተው ነበር የተባለውም አጀንዳዎቹ ቀድሞ ለሕዝብ ይገለጻሉ፣ የተለየ አሳልፈው የሰጡት መረጃ የለም ሲሉ መከራከራቸውን ሸገር ዘግቧል። መርማሪ ፖሊስ በበኩሉ በተሰጠው ጊዜ ምርመራ ስራዎችን እየከወንኩ ነው፣ ግለሰቡ የተጠረጠሩበት ወንጀል ሰፊና ውስብስብ በመሆኑ ተጨማሪ ማስረጃዎችን ለማሰባሰብ ጊዜ ያስፈልገኛል ሲል ለፍርድ ቤት አመልክቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ጉዳዩ ሰፊና ውስብስብ መሆኑን ጠቅሶ መርማሪ ፖሊስ ያቀረባቸው ምክንያቶችም አሳማኝ በመሆናቸው ፖሊስ የጠየቀውን ተጨማሪ 14 ቀናት በመፍቀድ ለጥር 26 2013 ተለዋጭ ቀጠሮ ሰጥቷል። በነገራችን ላይ ውድ ተመልካቾቻችን፣ አሁን እየሰማችሁ ካላችሁት ዜና ተጨማሪ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። ወደ ተከታዩ ዜና እናልፋለን። በአፋር ክልል በድጋሚ የበረሃ አንበጣ መከሰቱ ተነገረ። በአፋር ክልል የበረሃ አንበጣ ዳግም መከሰቱን ያስታወቀው የክልሉ እርሻ አርብቶ አደርና ተፈጥሮ ሀብት ልማት ቢሮ ነው። በቢሮው የበረሃ አንበጣ መከላከል ግብረ ኃይል አስተባባሪ ዶክተር አያሌው ሹመት ለኢዜአ እንደተናገሩት በክልሉ አፋምቦ፣ ዱብቲና ሳይታ ወረዳዎች ጥር 9 2013 የአንበጣ መንጋው ዳግም ተከስቷል። አስተባባሪው መነሻውን ከጅቡቲና ሶማሊያ አድርጓል ያሉት የአንበጣ መንጋ ሌሎች የክልሉ ወረዳዎች በሆኑት ሚሌ፣ ጭፍራ፣ ጉዲናና ቴሩ መስፋፋቱንም ገልጸዋል። አሁን ወቅቱ በክልሉ የግብርና ስራዎች የሚከናወኑበት ወቅት በመሆኑ የአንበጣ መንጋው ከእንስሳት መኖ በተጨማሪ በሰብል ላይ ጉዳት እንዳያደርስ ህብረተሰቡን በማሳተፍ በባህላዊ መንገድ የመከላከል ስራ እየተካሄደ መሆኑን ያመለከቱት ዶክተር አያሌው ሹመት መንጋው እስካሁን ያደረሰውን ጉዳት ለማወቅ መረጃ እየተሰበሰበ ይገኛል ብለዋል። የአንበጣ መንጋውን ለመቆጣጠር በሰውና በተሽከርካሪ ኬሚካል ለመርጨት አካባቢው አስቸጋሪ በመሆኑ ምክንያት ከግብርና ሚኒስቴር ጋር በመነጋገር በአውሮፕላን የታገዘ ርጭት ለማካሄድ ጥረት እየተደረገ መሆኑንም አስተባባሪው ጨምረው አስታውቀዋል። በአፋር ክልል ካለፉት 2 ዓመታት ወዲህ በተደጋጋሚ የበረሃ አንበጣ ተከስቶ በሰብል፣ በእንስሳት መኖና ቁጥቋጦዎች ላይ ጉዳት ማድረሱ የሚታወቅ ነው። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን 46ኛው ፕሬዝዳንት በመሆን ዛሬ ቃለ መሐላ ይፈጽማሉ ተብሎ እየተጠበቀ ይገኛል። ከእርሳቸው በተጨማሪም በዛሬው ዕለት በተመሳሳይ የመጀመሪያዋ ጥቁር እስያዊት ሴት የአሜሪካ ምክትል ፕሬዝዳንት በመሆን የተመረጡት ካማላ ሃሪስም ቃለ መሐላ ይፈጽማሉ ተብሎ ተጠብቋል። በዋሽንግተን ዲሲ የሚካሄደው ስነ ስርዓት በከተማው ሰዓት አቆጣጠር ከረፋዱ 5:30 ይጀመራል ተብሎ የሚጠበቅ ሲሆን፣ ባይደንና ካማላ ሃሪስ ቃለ መሐላ ይፈጽማሉ የተባለው ደግሞ እኩለ ቀን ላይ ነው። በዚህ ዕለት በይፋ የአሜሪካ ፕሬዝዳንት መሆናቸው የሚበሰረው ጆ ባይደን ወደ 9 ሰዓት ግድም ለቀጣይ 4 ዓመታት መኖሪያቸው ወደሚሆነው ወደ ነጩ ቤተ መንግስት እንደሚገቡ የቢቢሲ ዘገባ ያመለክታል። በአሜሪካ በዋሽንግተን የሚገኘው የካፒቶል ሂል ከቀናት በፊት በተሰናባቹ ፕሬዝዳንት ጆ ባይደን ነውጠኛ ደጋፊዎች ጥቃት ከተፈጸመበት በኋላ 50ዎቹም የአገሪቱ ግዛቶች በከፍተኛ የጸጥታ ቁጥጥር ስር መሆናቸው ተነግሯል። ጃክ ማ ከ2 ወራት መሰወር በኋላ ድምፁ መሰማቱ ተነገረ። የአሊባባ ግሩፕ መስራቹ ቻይናዊው ጃክ ማ ከ2 ወራት መሰወር በኋላ ለመጀመሪያ ጊዜ በቪዲዮ መታየቱን የተነገረው። የቢሊዮነሩን ከአደባባይ መጥፋት ተከትሎ የተለያዩ መላምቶች ሲሰነዘሩ የቆዩ ሲሆን፣ ከአደባባይ ከመሰወሩ በፊት በአገሩ ቻይና የገንዘብ ስርዓት ላይ ትችት መሰንዘሩን አዣንስ ፍራንስ ፕሬስ በዘገባው አስታውሷል። ጃክ ማ ታይቶበታል በተባለው ቪዲዮ በራሱ የተራድኦ ድርጅት የተዘጋጀ የሽልማት ፕሮግራም ላይ የእንኳን ደስ አላችሁ መልእክት ማስተላለፉን ዘገባው አመልክቷል። በዚሁ ንግግሩ እርሱም ሆነ ባልደረቦቹ በትምህርትና በጎ አድራጎት ስራ ላይ እንደሚተጉ የገለጸ ሲሆን፣ አገሩ ቻይናም አዲስ በሆነ ወደ ጋራ ብልጽግና እያመራች ነው ሲል ተናግሯል። በ2019 በመስራችነት ከሚታወቅበት የአሊባባ ግሩፕ ስራ አስፈጻሚነት የለቀቀው ጃክ ማ በአሁኑ ወቅት ያለው ሀብት 58 ቢሊዮን ዶላር ይገመታል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ35 ሳንቲም ተገዝቶ በ40 ብር ከ14 ሳንቲም ሲሸጥ ውሏል። አንድ ዩሮ 47 ብር ከ77 ሳንቲም ሲገዛ በ48 ብር ከ73 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ30 ሳንቲም ተገዝቶ በ52 ብር ከ33 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ69 ሳንቲም መሸጫው ደግሞ 9 ብር ከ89 ሳንቲም ነበር። የሳውዲ ሪያል 9 ብር ከ49 ሳንቲም ተገዝቶ በ9 ብር ከ68 ሳንቲም እየተሸጠ መዋሉን ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ዜናዎቻችን በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።